ሀይሚዬ የኔ ቆንጆ ቅመሟ ማለት ነው። ቅብጥብጥ ስትይ የሚያምርብሽ ቀበጧ ማለት ነው። የዩቱቡ ፈርጥ፣ የጋሽዬ የቤቱ የመጨረሻዋ ድምቀት ማለት ነው። እንኳን ተወለድሽልን ማለት ነው። መልካም ልደት ብለናል። Happy birthday ብለናል። ቀሪ ዘመንሽ እየተባረከ ይሁንልሽ ሀይሚዬ። መልካምን ነገር ሁሉ የምትሰሪበት ያድርግሽ። እደጊ ተመንደጊ። ያው ገና ናት፣ ልጅ ናት ሀይሚ፣ ገና ፍንዳታ ናት። እንግዲህ አድገሽ ትልቅ ደረጃ ደርሰሽ ለሌላው ከአንቺ በታች ለሆኑ ወጣቶች ምሳሌ አርአያ የምትሆኝ ያድርግልሽ። በቻናልሽም እንግዲህ 50K አልፋለች፣ 60 ምናምን K ገብታለች። ግን ከዚህም የበለጠ እንጠብቃለን። የሰው ፍቅር የሰው መውደድ ጥግ ድረስ አለሽ ሀይሚዬ። እንግዲህ በዛውም አንድ ላይ 50K ዋንም ታከብራለች ማለት ነው። ሁላችሁም እንግዲህ የምትወዷት ሀይሚዬን ቅመሟን የምታደንቋት በሙሉ ማለት ነው። ሀይሚን በእርግጥ የማይወዳት ሰው አለ ብዬ አላስብም። ትንሽ የ prank ሱስ አለባት እንጂና ሁላችሁም ሀይሚዬ እንኳን ተወለድሽልን፣ ቀሪ ዘመንሽ እየተባረከ ይሁንልሽ፣ happy birthday የኔ ቆንጆ፣ የምትደሰችበት ዘመን ይሁንልሽ እያላችሁ ሁላችሁም መልካም ምኞታችሁን ለሀይሚቾ እንድገልጹላት በትህትና እንጠይቃለን ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ሀይሚዬ ዛሬ የተወለደችበት ቀን ነውና በዚች ቀን ደግሞ ሀይሚ ብቻ ሳትሆን ብዙዎቹ በዚህ ወራት የተወለዱ ይኖራሉና እኔም በራሴ እንኳን ተወለዳችሁ፣ በዚህ ወር ላይ የተወለዳችሁ ካላችሁ happy birthday ብያለሁ። ቀሪ ዘመናችሁ የተባረከ የፍቅር፣ የሰላም፣ የጤና ይሁንላችሁ ማለት ነው። ሀይሚን ጨምሮ ማለት ነው። ምክንያቱም በዚህ ወራት ውስጥ የተወለዱ ብዙ ናቸውና ይኖራሉና ለእነሱም ጭምር ያው ምኞቴን ገልጫለሁ። እንኳን ተወለዳችሁልን ብያለሁ። መልካም ጊዜ እንዲሆንላችሁ የጤና ይሆንላችሁ ማለት ነው። ቀሪ ዘመናችሁን እንግዲህ የሰላም፣ የጤና፣ የፍቅር ያድርግላችሁ። እንኳን ተወለዳችሁ ሁላችሁም በዚህ ወራት ውስጥ የተወለዳችሁ ማለት ነው። ሀይሚቾንም እንግዲህ በ comment ሀይሚዬ እንኳን ተወለድሽልን አንቺ የዩቱቡ ድምቀት እያላችሁ እንግዲህ ያለሷ መቼም ታውቃላችሁ እሷ እኔ በነገራችን ላይ ሀይሚን በጣም ነው መወዳት፣ እውነቴን ነው የምላችሁ። በነገራችን ላይ የጋሽዬ ልጆች መልካም ልብ ያላቸው መወደድ የሚችሉ ምርጥ ልጆች ናቸውና ከዛ ውስጥ ደግሞ የመጨረሻ የሆነችዋ እንግዲህ ይመስለኛል ለቤቱ የመጨረሻ ልጅ ትመስለኛለች፣ ከእሷ በታች ስላላየው ማለት ነው። ሊኖሩም ላይኖሩም ይችላሉ አላቅም፣ ግን ይመስለኛል ሀይሚ ብቻ መሰለች የቤቱ እንግዲህ ማሟጠጫ የመጨረሻ ልጅ። ያው ቅብጥብጥ ብለው ነው የሚያድጉት እና የመጨረሻ ሲሆኑ የመጨረሻ ልጅ እሷ ትመስለኛለች። እና ሀይሚዬ በድጋሜ እንኳን ተወለድሽልን የኔ ቆንጆ። ብሩኬ ግን ዝም ብሎ ፎቶ እየተነሱ ከሀይሚ ጋር እንኳን ተወለድሽ ማለት ብቻ አይደለም። እኛ አሁን ትናንትና ብዙዎቹ የራሳቸው ቅመም ማለት ነው ማጣፈጫዎች ለሌላው ብርሃን እየሆኑ ለራሳቸው ሻማ የሚሆኑ ሀይሚቾን የሚወዷት አንተን የሚወዱት በሙሉ እኔን ጨምሮ ተቃውሞ አቅርበናል ማለት ነው። ፍትህ እንጠይቃለን። ፍትህ ለሀይሚዬ ምንድን ነው አብራት የጨፈርካት ልጅ ማናት የሚለውን እንግዲህ በራስ ቻናል መጥተህ ለምትወዳቸው ለምታከብራቸው ቤተሰቦች፣ አድናቂዎች መልስ እንደምትሰጥ ተስፋ እናደርጋለን። እኛም በጉጉት እንጠብቃለን። ዛሬ ግን አንረብሽም። ዛሬ አንረብሽም። ዛሬ ለምንድን ነው ማንረብሸው? ዛሬ የሀይሚ ልደት ነው። በልደቷ ቀን እናቴ ድስት ብላ እንድትውል እንጂ ብሩኬ ትናንት ከማጋ እየጨፈረ ነበረ፣ አድናቂዎቼ የሚወዱኝ ለምን እንደዚህ ሆኑ እስቲ ብላ እንድትጨነቅ አንፈልግም። አደል እንዴ ቤተሰብ? እና እንግዲህ ብሩኬ መልስ እንጠብቃለን። እንግዲህ ሀይሚዬ ያው አያምሩም? እንዲህ ሲታይ ራሱ እኮ እንዴት እንደምታምር እውነት። ብሩኬ እንዳታመልጥ፣ ሀይሚ ገና ፍንዳታ ገና ናት። እናቴ ታሳድጋታለህ ደግሞ፣ ታሳድጋታለህ ደግሞ። ሀይሚ ልጅ ናት ብለህ ነው። በእርግጥ ያው ትንሽ አነስ ስትል ነው ሴት ልጅ ደስ የምትለውና ልጅ ናት ብለህ ከሆነ ያው ታሳድጋታለህ፣ ችግር የለውም። አብራችሁም ታድጋላችሁ። እንዴት እንደሚያምርባችሁ ራሱ ከእሷ ጋር ስትሆን የሚደፋብህ ውበት ብሩኬ፣ መጀመሪያም ውበት አለ። ያው አትጠይቀኝ፣ ውበት በውበት ነው የምትሆነው ከሀይሚ ጋር ስትሆን ማለት ነው። እና ከሀይሚ ውጭ ደግሞ እኛ አንስማማም፣ አይስማማንም፣ የሆነ በቃ ይነሳብናል። እና ከሀይሚዬ ውጭ ወደ ውጭ ብለናል እኛ የሀይሚ አድናቂዎች ማለት ነው። እና እንግዲህ በዚህ አጋጣሚ ሁላችሁም ሰላማችሁ ጤናችሁ ብዝት ይበልልኝ የኔ ቅመሞች ማለት ነው። እናንተ ለብዙዎቹ ብርሃን የምትሆኑ ለብዙዎቹ ደስታ የምትሆኑ ምርጦች ማለት ነው። የአረብ ሀገር ልጆች ማለት ነው። ልባችሁ ምንም ያልተነካ ንጹሕ፣ ከተደሰተው ጋር የምትደሰቱ ካዘነው ጋር የምታዝኑ እንደናንተ መልካም ልቤትም ብኬድ አይገኝምና እናንተም ለራሳችሁ የምትደሰቱ ያድርጋችሁ። እስከ መቼ ሰው ደስታ ብቻ እያያችሁ ለራሳችሁም የምትደሰቱ ለራሳችሁም የምትኖሩ።
ያድርጋችሁ ማለት ነው። የኔ ቅመሞች፣ የኔ ምርጦች ማለት ነው። በያላችሁበትም ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልኝ። እወዳችኋለሁ።